السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እኛ ጋር አልሐምዱሊላህ ረብል ዓለሚን ሁሉም ሰላም ነው፣ ሀገርም ሰላም ነው። ሁሉም አልሐምዱሊላህ ደህና ነን ሀባይብ። እና ዛሬ ደግሞ ይኸውላችሁ አዲስ ነገር ብቅ ብያለሁ። ምርጥ ምርጥ ፈርሻ ማለት ሰጃዳ እንደዚህ ለሳሎን የሚሆን ብዙ ጊዜ ብዙ ልጆች እቃ ስታዙኝ ይህንም ጭምር ታዙኝ ያላችሁ ማለት ነው። እና color በአይነት አለ። ይሄ original ነው حبايبي ማለት ቱርክ ነው። በጣም ቆንጆ ምንጣፍ ነው እንደምታዩት ነው። እኔ ዝሮ ለስልኬ የቪዲዮ ማስዋቢያ ምናምን ነገር አልጠቀምም። እንደዚሁ ማሳያችሁ normally እቃውን ነው ማለት ነው። ቀጥታ ምንም ማስዋቢያ ነገር color ምናምን አልጠቀምም። እና ያለው ነገር ይሄ ነው። በአጋጣሚ ይህንን የመጣሁት ማለት ነው ከውጭ ነው የሚመጣው። ያው ቦታው ላይ ግን ለመቅረጽም ሆነ ምናምን ስለማይመቸኝ ለእናንተ ለማሳየት ብዬ ነው የማመጣው እንጂ የተለያዩ color ኦች አሉ፣ በአረንጓዴ ምናምን። ያኔ እቃውን ከወደዳችሁት እናንተ ደግሞ በቤታችሁ ውስጥ ማለት ለእናንተ ቤት ምን አይነት የፈራሻችሁ ልብስ ወይም መጅልሳችሁ ምን አይነት color እንደሆነ ስለምታውቁ እያጣቀማችሁ እንደዚህ ለቤተሰብ ምናምን surprise የምትፈልጉ እስከ ዛሬ በጣም ጠፍቶ ነበረ። በጣም ብሩ ራሱ ከ over በላይ ሀቂቀተን ይሄን 7,000 ብር ተሽጧል። ይሄ ማለት ነው 2 በ3ቱ። አሁን ላይ ደግሞ ትንሽ ሸርተት ዋጋው ቀነስ አድርጓል حبايبي። አንዳንድ ነገር ግን ልንገራችሁ ወደ በዚሁ አጋጣሚ የሆነ ገበያ ሱብሃንአላህ የሀገሬ ሰው ገበያ እብድ ነው ይላል። ገበያ አንዳንድ ጊዜ የሆነ ነገር ያቀናል። ለምሳሌ አሁን ባጃጅ በዛ ከዛሬ 2 ዓመት እንደዚህ አካባቢ በጣም ውድ ነበረ። የሚገርማችሁ እኛ ለሆነ ልጅ 350,000 ብር ነው 330,000 ብር ገዝተን ከዛ እያለ እያለ 300,000 ብር በቃ እንደዚህ ገባ ወረዴ ማለት ነው። ወረዴ አዲሱ እና ገበያ አሁን ላይ የሆነ እቃ እንበልና በ2,000 ብር ገዝታችሁ እናንተ ስመጡ ደግሞ ቀጣይ የሆነ ከ3 ወር አካባቢ ያን እቃ 7,000 ቢወርድ ያንን ብር እኔ አጭበርብሬ ምናምን አይደለም። ያኔ ገበያ እብድ ነው ይባላል። ያቀናል፣ ያደፋል። የሚያቀና እቃ አለ። እንደገና ተመልሶ ደግሞ ወረድ የሚል ነገር አለ እና ስለገጠመኝ አሁን ላይ ሰሞኑን በዚህ ዙሪያ ላይ በጣም እንትን ነበርኩ፣ ትንሽ busy ነበርኩኝ። ሀቂቀትን በጣም ስራውን ሁላ ራሱ እንዲተወው ምናምን በጣም እንትን ውስጥ በቃ አለ አይደል ወደ ኋላ ተመልሼ ነበር። እንደው ምን አለበት እኔ ከውጭ ሀገር ዝም ብዬ አድቤ ቤት ባጸዳ ብዬ ተመኘሁ። የሚገርማችሁ ነገር حبايبي ያው ከእናንተ የተደበቀ ነገር ስለሌለ ማለት ነው። እና አንድ ሰው ስራ ምንም ይሁን ምን በቃ አላህ ያየኛል የሚለውን ነገር የሰው ገንዘብ ደግሞ የትም አያደርስም። አልሐምዱሊላህ በአሁኑ ሰዓት ወላሂ ጫማ የሚጠርጉት ማሻአላ ጫማ የሚሰፉት ሱብሃንአላህ። እኔ የሌላ ከድርን ጫማ ላሰፋ አዲስ ገዝቼው ከዛ ስራልኝ ስመለስ አነሳዋለሁ ብዬ ሰጠሁት። ብር አልከፈልኩትም። 50 ብር ነው ጫማ መስፊያ። 50 ብሩን አልሰጠሁትም። ጫማውን ግን ሰጥቼው ወደ ቤት ስመለስ በአጋጣሚ ረስቼው ወደ ቤት የመጣው ሳምንት አደረ። ከዛ ትዝ ብሎኝ ወሬ ያበዛሁባችሁ ግን حبايبي እና ከዛ ጫማ እንደዚህ እንደዚህ ምናምን ነበር ስለ ምን አይነት ነው አለኝ። እንደዚህ እንደዚህ ውጥት አድርጎ ሰጠኝ። ላይ በጣም ነው ያደነኩት። እኔ አገኘዋለሁ ብዬ አላልኩም። ማሻአላህ አላህ ሱብሃነሁ ወተዓላ የሚሰራውን ነገር አላህ ይባርክለት፣ የተሻለ ስራ ይስጠው ነው ያልኩት በውስጤ ማለት ነው። ምክንያቱም በቃ የዲን እንትን እንኳን የማይታይበት ስራ ስራ ነው። በአሁኑ ሰዓት ስራና ስርቆት በጣም ይራራቃል። ያኔ አንድ ሰው ደግሞ የሆነ ነገር አታሎ ቢወስር ምናምን የሚጎዳው ተታሎ ከተወሰደበት ሰው የበለጠ የሚጎዳው አታሎ የወሰደው ሰው ነው። ለጊዜው የተጠቀምኩ ቢመስልም ማለት ነው። አልሐምዱሊላ ግን ዋናው ነገር በስራም ይሁን በንግግርም ይሁን በምንም ይሁን በቃ ፊት ለፊታችንን ማቆም ያለብን ሁላችንም የፈጠረውን ጌታ ነው እንጂ እንትን አይደለም። እና ልላችሁ የፈለግኩት ከአሁን በፊት አሁን ይሄ ሰጃደም 7,000 ብርም እየተሸጠ ነው። 3,000 ብርም ገዝተነዋል። 1,000 ብርም ገዝቼዋለሁ። እና ገበያ በተቀያየረ ቁጥር የገዛው ሰው መወቀስ የለበትም። እቃ ስትገዙ ደግሞ ሁላችሁም አይደላችሁም፣ እንደው አንዳንድ ሰው ከገጠመኝ ነገር አንጻር ከሁኔታዎች ሁሉ ሁሉ የገጠመኝን ነገር ብነግራችሁ ጥሩ አይደለም፣ እናንተም ወደ ወንጀል ስለሚከት እንደው ትቸው ላውላውን ባወራ ይሻላል። እና የሆነ ነገር ስትገዙ አንደኛ ቤተሰብ አማክራችሁ ባለቤታችሁ ምናምን፣ ሁለተኛ ነገር ደግሞ ያንን ነገር ወስናችሁበት ልግዛው በቃ ሙሉ እርግጠኛ ሆናችሁ መሆን አለበት እንጂ እንደገና ሰው ሱብሃንአላህ ሰርቶ የሚያደርሰው በጸብ እንደገና በኋላ ቤቱን መበተን ወይም ደግሞ ብጥብጥ ውስጥ መግባት ምናምን ጥሩ አይደለም። እና ስትገዙ ደግሞ ያው ለሚፈልግ ነው። ማስተዋወቅ ማለት ማስገደድ አይደለም። ይህን ነገር በእንዲህ አይነት ዋጋ ሀገራችን ላይ ይሸጣል ተባለ፣ ሰውየው ተስማምቶት ገዛ፣ በቃ ፍላጎት ነው። ያንን አስባችሁበት ነው እንጂ ያንን ይህን እቃ ይህን ያህል ዋጋ ነው እንደዚህ ይሸጣል ብሎ ማለት ግዴታ ግዙ ብሎ ከኪስ ማውጣት አይደለም። ስለዚህ ስትገዙም ለቤተሰብም ሆነ ለእናንተም ሆነ ቤተሰቦቻችሁን እያማከራችሁ በቃ በአብዛኛው ምንድን ነው እዚህ እኛ ቤተሰብ እያለን ለምን ሌላ ሰው ይገዛዋል እቃውን እንደዚህ ነገር አለ። ብዙ ጊዜ የሚነሳ ነገር ፈቃደኛ ካልሆኑ ራሱ እነሱ መግዛት የሚችሉ ነገር ከሆኑ ቢገዙት እንደኔ አሪፍ ነው ብዬ አስባለሁ። ከኋላው ጭቅጭቅ ማለት ነው። አለኩል ያህል ሀባይ በጣም ይቅርታ ጠይቃለሁ። ትንሽ በጣም ስለተሰማኝ እና ስራው ደግሞ ስራውንም እኔ ስላላቆምኩኝ ያው በዚህ ዙሪያ ላይ መናገር ስላለብኝ ብዬ ነው ይሄንን ያወራሁት። ወደ ሰጃዳው ስመለስ እንግዲህ color ይሄ እርሳሴ color ነው እንደምታዩት። ለ blue black ምንጣፍን በጣም ያምራል። ከሁሉም ጎልቶ የሚታየው እርሳሴው ወይም blue black ቢነጠፍለት ነው የሚያምርበት የበለጠ ከማንኛውም color ጋር ይሄዳል። በበለጠ ለዚህ ግን እርሳሴ ወይም blue black ቢሆን በጣም ያምርበታል ማለት ነው። ሌላው እንትንም አለ እዚህ ቱርክ ነው። እስኪ ጽሁፉን ላሳያችሁ። አንዳንድ ጊዜ ግን እቃው መሻላ አሪፍ ሆኖ ጽሁፍ የሌለበት አለ። ግን ይሄ መሻላ ይታያችሁ ከሆነ made in Turkey ይላል። አያችሁት? ከራሱ ከሰጃደው ላይ ነው እንትን ያለው። የአንዱን የዛኛውን ሰጃዳ ስገለብጠው ግን ከወረቀትም ከዚህም አላገኘሁትም። እኔ ሳላስተውል ቀርቼ ይሁን አላሁ አለም። አለኩል ያህል በጣም ጠንካራ ቆንጆ ቆንጆ ምንጣፎች ናቸው። ይህም ቱርክ ነው፣ made in ቱርክ ነው የሚለው አይቼዋለሁ። ይሄ ደግሞ በጣም ነው የሚያምረው አረንጓዴ ምናምን በአረንጓዴ የሆነ አንዳንድ እህቶች የሚያሰሩ አሉ። በቃ collection የሆነ ምንጣፍ ነው፣ የሚያምር ነው። ከሁሉም ነገር የሚሄድ ነው። ዋጋው አሁን ዝቅ ብሏል ብያችኋለሁ። ከ6,000 ብር ራሱ ሳይወርድ አይቀርም። ያው እርግጠኛውን እሷ ጋር ባለቤቱ ጋር መጨረሻ መሸጫውን እንትን ስላላልኩ ነው አሁን ይሄን ያህል ያላልኳችሁ። ግን እንዲህ እስከዛሬው 7,000 6,500 አይደለም። አልሐምዱሊላ ደግሞ መጥቶበት ወረድ ብሏል። አልሐምዱሊላ የሆነ እቃ ቀነስ ሲያደርግ እኔ ደስ ይለኛል። መጨመሩ ብዙ ጊዜ ለነጋዴ የሚሆን ለሚገዛው የሚሆን ለሚሸጠው ጥሩ አይደለም የሆነ እቃ ሲጨምርና ይህንን ይመስላል ሀባይቢ። በፈለጋችሁት color ሞልቷል። ያው እኔ እንግዲህ ለናሙና ለእናንተ ለማስተዋወቅ ያክል ነው ትንሽ ያመጣሁት እንጂ አለ ቦታው ላይ ግን ቢያንስ እኔ ቪዲዮ ለመስራት ምናምን ስለማይመቸኝ ነው እዛ ቦታ ላይ ከይህ ያመጣሁት። በቀይም ከፈለጋችሁት እዛ ወደሚታያችሁ እስኪ ቀረብ አድርጌ ላሳያችሁ። አያችሁት? በጣም ነው የሚያማምረው። ማሻአላ ያምራል እላችኋለሁኝ። እስከ 5800 የሚባል ወሬ ሰምቻለሁ። አጣርቼ ያው መግዛት ለምትፈልጉ እንትን ማሳወቃችሁ ነው የሚሆነው ኢንሻአላህ። እንዲሁም ከገበያው ከተራው ገበያ ራሱ የተወሰነ አስተያየት አለው። እቃው original ነው፣ ምንም የሚወጣልን ነገር የለም። እኔ ሀቂቀትን አብሽሩ በእቃው በኩል እንትን ጥራት የሌለውን ነገር ጥራት ያለው ነው ብዬ አልልም።
ምክንያቱም ሁላችንም ይህን ነገር እስካለን ድረስ መጠቃቀሚያ እንጂ ሁሉም ጥሎት የሚሄድ ነገር ነው። ድልድይ ነው ዱንያ ማለት። በዚህ በኩል አብሽሩ። ሰላም አለይኩም ወረህመቱላሂ ወበረካቱ።